ነው። ህጻን ልጅ መቀበር አጥቷል። ሬሳው መቃብር ላይ ቁጭ ብሏል። የ12 ዓመትና ህጻናቶች የሞቱ መቀበር ከልክሎ ልጆቹ በጥይት እየተማቱ ሬሳውን እዛ ጥሎ ሄዱ። ህዝቡ እንዴት ነው ሰው የሚኖረው? እንዴት ነው ሰው የሚኖረው? ጎረቤቴ ጅጅጋ እንደሄደ እዛ ነው የቀረው። ብዙ ሰዎች ጅጅጋ መነቃነቅ አየር ትኬት እንኳን አጣን። ከዛም እንዲመጡ ለማድረግ ማለት ነው።
መጀመሪያ ያው ዝርፊያ፣ ድብደባ ነው የመጣው በየሰፈሩ። ሰው ለመቋቋም ሞክሮ ነበር። ቤቱ መሽጎ ቆየ። በር እየተገለበጠ፣ እየተቀጠቀጡ፣ እየተደበደቡ፣ የሞተውም ከተማ የነበረው እንዳለ ተገሎ የወደቀውም ሬሳ መሰብሰብ እስከማይችሉ ድረስ ዝርፊያው ተካሄደ፣ ተደበደበ። ሴቶች ተደፈሩ፣ ህጻናት በድንጋይ፣ ህጻናት ያዘሉ እናቶች ተደብድበው ተገፍተው በየሜዳው ወድቀው ቀሩ። አሁን 2 ቀን በር ዘግተው ነው ያሉት። ምግብ የለ፣ ከተማው ምንም ሱቅ ወጥተሽ የምትገዥበት የለም። ተዘርፏል ጠቅላላ ነገር። ቤት ውስጥ የሚበሉት የሚጠጡት ነገር የላቸውም። ቤት ለቤት እየገቡ ነው እየመቷቸው ያለው። ስልክ እየደወልን ያገኙናቸው ነው ያለ ነው። እያለቅን ነው። ጸሎት አድርጉልን ነው የሚሉት። አንድ የመከላከያ ኃይል የለም፣ military የለበሰ ሰው አይታየንም ነው የሚሉት ያሉት። እና አሁንም እኛ አቤት የምንለው ቤተሰቦቻችን ይታደጉልን። ካህናቶችን በየቤተ ክርስቲያን ገብተው አቃጥሎ ህዝቡ በየቤተ ክርስቲያን የተጠለለውንም ቤተ ክርስቲያን አቃጥሎ አስወጥቷቸዋል። አንድ ቤተ ክርስቲያን የቀረው እዛ ሞልቶ ተርፏል። ከዛ ያለው ወጣቱም ወጣ። እሱን አሁን ባንዲራ ይዞ ኢትዮጵያዊ ነን እያለ ይጮሃል። እሱ በጥይት ይመታል። ይሄ ነው አሁን ያለው።
ይኸው ሬሳዎቻችንን ማምጣት አቅቶናል። አካል ጉዳተኛ እህት አለችኝ። አሁን እንኳን በዚህን ሰዓት እንኳን የሚዲያ ሽፋን እንኳን አጥተዋል። 3 ቀን ሙሉ ተርበዋል። እኛ ህፃኖች ነን እንደምንዋሸው። ሚዲያ ምንድን ነው? ሚዲያ እኮ የህዝብ ነው። ትክክለኛ information ካላደረሰ የሚዲያ ከተማ ውስጥ መቀመጥ ምን ዋጋ አለው? ምን ያደርግልናል? ፌዴራል ገባ እየተባለ ይኸው አሁን በዚህን ሰዓት እንኳን ላሰማችሁ እችላለሁ። በጥይት እየተቆሉ ነው። ፌዴራል ይግባልን። አሁንም
ወንድሜ እንኳን ተመቶ ልንገርህ፣ አናቱን የተተረተረው ደሙን እንኳን ማቆም ያተዋል። ይኸውልህ በጭቃ እየለጠፉበት ነው ያሉት። እኛ ኢትዮጵያውያኖች አይደለንም? ማነን እኛ? እኛ እኮ ማንነታችንን ራሱ ማወቅ ነው ያቃተን። ተወልደን ያደጉት እናቶቻችን አባቶቻችን ተወልደው ያደጉት እዛ ነው። የት ነው የምንገባው? የት ነው የምንሄደው? አብዲሌ ማን የፈቀደለት እሱን ብቻ ጅጅጋል? ዶክተር አብይስ ለምን 3 ቀን ሙሉ በረሃብ ሲያልቅ ይሄ ህዝብ 3 ቀን ሙሉ በጥይት ሲቆላ፣ ሴቶች ሲደፈሩ፣ ህጻናት ሲደፈሩ እሱ የት ነው ያለው? የት ነው ያለው? ፍትህ ለጅጅጋ ህዝብ፣ ፍትህ ለወንድሞቻችን። ረሃብ 3 ቀን ሙሉ ይሄው ልክ አሁን እየተተኮስብን ነው። የት እንግባ እያሉ ነው የመጣ ነው።
የዜጎቻችን ደም መፍሰስና ዝርፊያ እንዲሁም ሞት ይብቃ፣ ፍትህ ለጅግጅጋ ህዝብ የሚል መፈክር በመያዝ ቤተ መንግስት፣ የህዝብ ተወካዮች ምክር ቤትና ሌሎች አካባቢዎች በመሄድ ድምጻቸውን አሰምተዋል።
መደረግ ያለበት ህዝብ መንግስት ያውቃል። የህዝብን ፍላጎት እየሰማን ነው። ሰላማዊ ሰልፍ እየወጡ ነው። ኬትም አይደለ ጅጅጋ ላይ ችግር እንዳለ፣ ድሬዳዋ ላይ ችግር እንዳለ መንግስት ነው የሚያውቀው። እኔ አይደለም ምን መደረግ እንዳለበት። ዛሬ አይደለም ህዝቡ ማልቀስ የጀመረው፣ ቆይተናል ማልቀስ የጀመርነው እና መፍትሄ እነሱ ራሱ ያውቃሉ መንግስት ምን ማድረግ እንዳለበት።
እኛ አንድ ኢትዮጵያን የምንፈልገው ኢትዮጵያዊነታችንን ነው የምናውቀው። ስለ ብሔራችን የምናውቀው ነገር የለም። በኢትዮጵያዊነታችን ምናምን ማህበረሰቦች ነን እዛ ክልል ውስጥ የምንኖረው። ስለዚህ አሁን ፍርድ ይሰጠን ነው የምንለው። እባካችሁ።
እኔ የመጣሁት ከትላንት ወዲያ ነው የመጣሁት። በቃ የመጣሁት በነፍስ ነው። መኪና አስተኝቼ ነው። የወታደር ሚስት ነኝ። ለምንድን ነው ወታደር የሚባል ራሱ? እኔ ባሌ መከላከያ ነው። እርስ በራስ መሸፋፈን ነው እንጂ ለወገን የቆመ አላየንም እስካሁን ማለት ነው። ይሄ መሆን የለበትም። ለሀገር እስከ ቆሙ ገብቶ ሰው ማብረድ አለባቸው።
አሁን በደረሰን መረጃ የኢትዮጵያ ሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ኡመር የስልጣን ሽግግር ማድረጋቸውን የሶህዴፓ ማዕከላዊ ኮሚቴ አባልና የክልሉ ኮሚኒኬሽን ቢሮ ኃላፊ ኢንጂነር ኢድሪስ እስማኤል ለዋልታ ቴሌቪዥን ተናግረዋል። አብዲ መሐመድ ኡመር ከክልሉ ፕሬዝዳንትነታቸው ተነስተው በምክትል ርዕሰ መስተዳድርነት ሲመሩ የነበሩት አቶ አህመድ አብዲ መሐመድ ስልጣኑን ተረክበዋል። እንደ ኮሚኒኬሽን ቢሮ ኃላፊው ገለጻ የስልጣን ሽግግሩ በቅርቡ በክልሉ ምክር ቤት ይጸድቃል። ከሐምሌ 28 ቀን አንስቶ በጅግጅጋና በክልሉ ሌሎች ከተሞች የተከሰተውን ሁከት ተከትሎ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ወደ ክልሉ ገብቶ ሰላም እንዲያስከብር መታዘዙን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ መግለጻቸው ይታወሳል። በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ እየደረሰ ያለው ጥቃት አሳሳቢ ደረጃ ላይ መድረሱ ተገለጸ። በጥቃቱ በበርካታ ዜጎች ሕይወትና ንብረት ላይ አደጋ መድረሱን በኢትዮጵያ ሰብአዊ መብት ኮሚሽን የጅግጅጋ ከተማ ቅርንጫፍ ጽህፈት ቤት ኃላፊ ኮሚሽነር ጀማል መሐመድ በሰጡት ጋዜጣዊ መግለጫ አሳስበዋል። የሚመለከተው የመንግስት አካል አፋጣኝ መፍትሄ እንዲሰጥም ጥሪ ቀርቧል። ህይወት ገብረመድህን ተጨማሪ አላት።
የኢትዮጵያ ሰብአዊ መብት ኮሚሽን ባሳለፍነው ቅዳሜ ሐምሌ 28 2010 ዓ.ም በጅግጅጋ ከተማ በደረሰው ግጭት ጋዜጣዊ መግለጫ ሰጥቷል። በተከሰተው ግጭት
በኢትዮጵያ ሶማሌ ክልል ሰሞኑን በተከሰተው የጸጥታ ችግር ለሰው ሕይወት መጥፋትና በንብረት ላይ ጉዳት አድርሷል። በመሆኑም የክልሉ መንግስት በአሁኑ ሰዓት ችግሩ ከአቅሙ በላይ መሆኑን ለፌዴራል መንግስት አስታውቋል። ይህንን ተከትሎም የፌዴራል መከላከያ ሰራዊት ከሐምሌ 30 2010 ዓ.ም አንስቶ ህገ መንግስታዊ ስርዓቱን መሰረት ባደረገ መልኩ የክልሉን ጸጥታ እንደሚያስከብር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ ሚኒስትር አህመድ ሺዴ እንደገለጹት የክልሉን ልዩ ኃይልና ወጣቶች በማሰማራት የሃይማኖት ተቋማትን፣ የማህበራዊ አገልግሎት ሰጪ ተቋማት መውደማቸውን ጠቅሰዋል።
የክልሉ ህብረተሰብ የሚጠይቃቸው የሰብአዊ መብትና የዴሞክራሲ መብት ጥሰቶችና ጥያቄዎችና በጣም ከፍተኛ የሆነ ችግሮች ከመፍታት ይልቅ የጸጥታ ችግሩን የማባባስ ስራ ሙከራ ሲደረግ ቆይቷል። ለዚህ ማሳያ የሚሆነው የዜጎች የሰብአዊና ዴሞክራሲ መብት ይሻሻል፣ የፍቅር፣ የአንድነትና የመደመር ተቋዳሽ አገራዊ ሪፎርም በእኛም ክልል ተግባራዊ ይሁን ብለው በተንቀሳቀሱ አገር ሽማግሌዎችና የህዝብ ተወካዮች ላይ ከፍተኛ ወከባ እና ጉዳት ለማድረስ ሰፋፊ እንቅስቃሴዎች ሲደረጉ ቆይቷል። ስልጣንን ልቀቅ ተብያለሁ በማለት፣ ስልጣኔን ከመለቅ ሞት እመርጣለሁ በማለት ሰፋፊ ቅስቀሳዎችን በክልሉ በማድረግ ክልሉ ወደ ግርግር እንዲገባ የማድረግ ስራ በጥቂት የአመራር ቡድን ሲካሄድ ቆይቷል። እንዲሁም በተለያዩ መሰረተ ልማቶች ላይ ጉዳቶች ሲፈጠር ቆይቷል። ከዚህ በመቀጠልም በንጹሐን ዜጎች ላይ ከፍተኛ የሆነ የንብረት ዝርፊያ፣ የህይወት መግደል፣ የአካል ጉዳት እንዲደርስ ሆኗል። የማህበራዊ አገልግሎት መስጫ ተቋማት፣ የሃይማኖት ተቋማት ላይ ጉዳት ደርሰዋል። እንዲሁም የፋይናንስ ተቋሞች ባንኮችን ጨምሮ ማለት ነው ከፍተኛ ጉዳት እንዲደርስ እና የሰፊ ገንዘብም እንዲዘረፍ ሆኗል።
የጽህፈት ቤቱ ኃላፊ ሚኒስትር በሰጡት መግለጫ በአብዲ ኢሌ የሚመራው የሶማሌ ክልል መንግስት ባቀረበው ጥሪ መሰረት ከዚህ በኋላ የመከላከያ ሰራዊት የጸጥታውን ጉዳይ ሙሉ ለሙሉ እንደሚቆጣጠር ተናግረዋል።
በአሁኑ ወቅት የክልሉ መንግስት የክልሉን ጸጥታ መቆጣጠር ስለተሳነው የፌዴራል የጸጥታ መዋቅር ገብቶ እንዲያረጋጋ የጠየቀ በመሆኑ ከዚህ ሰዓት ጀምሮ የሀገር መከላከያ ሰራዊት ለህዝቡ መረጋጋትና ጸጥታ እንዲሁም ደህንነት ሲባል እና የክልሉ መንግስት በጠየቀው መሰረት የፌዴራል ሰራዊት የጸጥታ ስራውንና የማረጋጋት ስራ በክልሉ ገብቶ እንዲሰራ በፌዴራል መንግስት ትዕዛዝ ተሰጥቶታል።
የክልሉ ጸጥታ አካልም ከፌዴራል መከላከያ ጋር በጋራ የሚሰራ መሆኑን ያስታወቁት አቶ አህመድ ሺዴ ለዚህም የሃይማኖት አባቶች፣ ወጣቶችና መላ ህብረተሰቡ ቀና ትብብር እንዲያደርግ ጥሪ አቅርበዋል።
የክልሉ የጸጥታ መዋቅር ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ እና ሌሎች የጸጥታ አካላት ጋር ሆናችሁ የክልሉን ሰላም እንድታስጠብቁና የደረሰውን ሰላም የደፈረሰውን ሰላም እንድታስመልሱ መንግስት ጥሪውን ያስተላልፋል። የሀገር ሽማግሌዎች፣ ኡጋዞች፣ የሃይማኖት አባቶች፣ ወጣቶች እና መላው የክልሉ ነዋሪ በተፈጠረው ጉዳት እንዳዘናችሁ ልባችሁ እንደተሰበረ ቢታወቅም ይህ ብጥብጥ ቀጥሎ የባሰ ጉዳት እንዳያስከትል ከጸጥታ ኃይላችን ጎን ተሰልፋችሁ የሚጠበቅባችሁን የማረጋጋት ስራ እንድታከናውኑ ጥሪያችን እናስተላልፋለን።
በደረሰው ጉዳትም የፌዴራሉ መንግስት ሐዘን እንደተሰማው የገለጹት ሚኒስትሩ የክልሉ ጸጥታ ወደ ነበረበት እንዲመለስ መንግስት በቀጣይ የተጠናከረ ስራ ይሰራል ብለዋል።
በተፈጠረው ግጭት ለደረሰው ጉዳት የኢፌዴሪ መንግስት የተሰማውን ጥልቅ ሐዘን እየገለጸ ክልሉ በአጭር ጊዜ ወደ ቀድሞ ሰላሙ እንዲመለስ የሚቻለውን ሁሉ ለማድረግ ያለውን ቁርጠኝነት ለመግለጽ እወዳለሁ።
የደረሰውን ጉዳት አስመልክቶም በቀጣይ ዝርዝር መግለጫ እንደሚሰጥ የገለጹ ሲሆን በድርጊቱ ላይ ተሳትፎ የነበራቸው ግለሰቦች ለሕግ እንደሚቀርቡ አስታውቀዋል።
የተደረገው ሁከት፣ ብጥብጥ ያነሱ አካላት፣ የተሳተፉ አካላት በሙሉ በቀጣይ በአስቸኳይ ምርመራ በማድረግ ቀጣይ የሕግ ተጠያቂነት ስራ የሚሰራ ይሆናል ማለት ነው።
በጅጅጋ ከተማ የተከሰተውን ግጭት ለማረጋጋትና የከተማዋ ነዋሪዎች ወደ ሰላማዊ ኑሯቸው እንዲመለሱ መንግስት አፋጣኝ መፍትሄ መውሰድ አለበት ሲሉ ቤተሰቦቻቸው በጅጋ